ወመንፈስ ቅዱስ አሐዱ አምላክ። ወለእግዚአብሔር አኮቴት ዘወሀበነ ንማዕ በእግዚእነ ኢየሱስ ክርስቶስ። በጌታችን በኢየሱስ ክርስቶስ ድል አድራጊነት ሞት ሆይ ማሸነፍህ ወዴት አለ? መቃብር ሆይ ይዞ ማስቀረትህ ወዴት አለ? እያልን በሞትና በመቃብር ላይ ኃይል ኑሮን በረቂቁን ኃይል ተስፋ ትንሣኤን እንድናገኝ ስለሰጠን እግዚአብሔር አምላካችን ከሁሉ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማና የአማሮ አህጉረ ስብከት ሊቀ ጳጳስ፣ ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ክቡራን የመንግስት ባለስልጣናት፣ ክቡራን አበው ሊቃነ ጳጳሳት፣ የአኃት አብያተ ክርስቲያናትም ሊቃነ ጳጳሳት፣ እንግዶቻችን፣ ከአራቱ ማዕዘን የተሰበሰባችሁ ኢትዮጵያ ኦርቶዶክስ ሊቃውንት፣ እንደ ስታዩት እንደሰነበታችሁት ስትሰሙት እንደነበረ የቅዱስ አባታችን ገድል፣ የቅዱስ አባታችንን ገድል እንዘ ስውር እምኔነ ይእዜሰ ክሱተ ኮነ እያሉ ኦርቶዶክሳውያን ልጆቻቸው ከሊቅ እስከ ደቂቅ ሲያደንቁት ሰንብተዋል። ስለ 8 ቀናት ያህል እስከ ዛሬ ድረስ። አዎ፣ እንግዲህ እኔ አሁን አዲስ ነገር አላመጣም። ያንኑ የማውቀውን ከሞላ ጎደል የተቀደሰ ታሪካቸውን ነው የምጠቅሰው፣ የምገልጸው። ለዚህም መነሻዬ መልእክተ ሕይወት ወንጌል ነው። ማቴዎስ 10 ቁጥር 26 ላይ የሰፈረው ነው። ቃሉም ሳይገለጥ ተሸፍኖ ሳይታወቅ ተሰውሮ የሚቀር ነገር የለምና በጨለማ የነገርኳችሁን በብርሃን ተናገሩት፣ በጆሮ በሹክታ የነገርኳችሁን በሰገነት ላይ ሁናችሁ ስበኩት የሚለው ነው። ይህ መለኮታዊ ቃል ጊዜ እየጠበቀ የቅዱሳን አባቶች ገድላቸው፣ የተሰወረ ገድላቸው፣ ክብራቸው ሲገለጽበት፣ ክብራቸው ሲንጸባረቅበት ኖረዋል። ዛሬም ተሰውሮ የነበረ የብፁዕ ቅዱስ አባታችን መርቆሬዎስ ገድል የተገለጸበት፣ በተገለጸውም ገድላቸው ላይ ተጭኖ የመጣው እንደ ፀሐይ የሞቀ እንደ ጨረቃ የደመቀ ክብራቸው በዓለም ዙሪያ የተንጸባረቀበት ቀን ነው። አዎ፣ ወንጌሉ አይሻርም ቃሉ። በወንጌሉ ላይ የተጻፈው ተፈጽሞላቸዋል። ተሰውሮ ነበረ ገድላቸው ተገልጿል። ዛሬ ተሰውሮ ነበረ ክብራቸው ዛሬ በይፋ አባታችን ምእመናንን ቤተ ክርስቲያንን ለማገልገል በእግዚአብሔር ልዩ ቅዱስ ፈቃድ ሲጠሩ ከባልደረቦቻቸው ከ13ቱ ጋር ተመርጠው ሲመት የተቀበሉባት ሀገረ ስብከት የመጀመሪያይቱ አልረሷትም። እስከ ሞት ድረስ ተመላልሰው በሐሳብም አልተለዩዋትም። ያችን ሀገረ ስብከት ወደ ፕትርክናም ከመጡ በኋላ ሊቀ ካህናት አባይ የሚባሉ ትጉህ ስራ አስኪያጅ መድበው የሚረዳውን እርዳታ እየላኩላቸው በቅርብ ጊዜ ያችን ሀገረ ስብከት፣ የማውቀውን ነው የምናገረው ብያለሁ። በቅርብ ጊዜ ያችን ሀገረ ስብከት ከፍ አድርገው የሊቃውንት መንቂያ መፍለቂያ አድርገዋት ዳግማዊት ጎንደር እስክትባል ድረስ አልምተዋታል። እኔ እድል ገጥሞኝ የመላው ምስራቅ ሐረርጌ ሊቀ ጳጳስ ሆኜ እስከ ኦጋዴን ድረስ በማገለግልበት ጊዜ 3 ዓመት ተመላልሼ በዓይኔ ያየሁትን ስራቸውን እያደነቅኩ ለ3 ዓመታት ያህል ሳደንቅ ኖሬያለሁ። አዎ፣ ቅዱስ አባታችን ቅድም እንደተነገረው ወደ ፕትርክና በመጡ ጊዜ ጎዳናቸው አልጋ ባልጋ አልነበረም። ቅድም ተነግሯል። ወሶበ አበሰ አቡነ አዳም ኮነ ፍናዊሁ ለዓለም መብእሰ ወጎጻጉጸ ተብሎ እንደተጻፈ አዳም ከበደለበት ሰዓት ጀምሮ የዚህ ዓለም መንገድ ወጣ ገባ፣ እንቅፋት የበዛበት፣ ኩርንችት እሾህ የሞላበት ሆኖ ኖሯል። ቅዱስ አባታችን ወደ ፕትርክናው ሲመጡ ጎዳናቸው በጣም ከባድ ችግር ያለበት፣ ውጣ ውረድ የበዛበት፣ ሁሉም ወደ ጦር ግንባር ተብሎ የታወጀበት የመከራ ሰዓት ስለነበረ በአጭር አገላለጻቸው ጎዳናቸው የቀራንዮ ጉዞ ፍኖተ መስቀል ነበር ቢባል ማጋነን አይሆንም። በዚያን ጊዜ ቅድም ተጠቅሷል የነበሩ ከቀኝ ወደ ግራ የሚስቡ ችግር ፈጣሪዎች ብዙ ስለነበሩ በዚያን ጊዜ ቅዱስ አባታችንን የረዳቸው ወገን አልነበረም። የረዳቸው ምሁርነታቸው ብቻ እንደነበረ እኔ አውቃለሁ በቅርብ። ምሁር ከመሆናቸውም የተነሳ እምክረ አኪጦፌል ይኄይስ ምክረ ኩሲ እያሉ እንደ ዳዊት ፈሪሃ እግዚአብሔር ያለው ሰው የሚያቀርበውን ምክር ብቻ እንጂ ክፉዎች ያቀረቡትን አይቀበሉም ነበረ። በዚያ ሰዓት ባልታሰበ መንገድ በፈተና የወደቁትን፣ ችግር ላይ የተጣሉትን ርኅሩህነታቸው በፈጥኖ ደራሽነታቸው ያድኗቸው እንደነበረ እኔ የዓይን ምስክር ነኝ። ከነዚያም አንዱ እኔ የመከራው ተሳታፊ ስለነበርኩ፣ መከራው በጣም የከበደ ሰዓት ስለነበረ የማልችለው መከራ መጥቶ ፈጣሪዬን ከማሳዝን ወደ ገዳም መግባት ይሻለኛል ብዬ ወደ ደብረ ሊባኖስ ሄጄ ነበረ። አዎ፣ ዓላማዬን ለውጬ ወደ ገዳም ገብቼ ለ5 ወራት ያህል ኖሬ ነበረ። የምወጣው መስሎኝ ነው። ቅዱስ አባታችን ግን ሰው የማይንቁ፣ የተጣለባቸውን አደራ በጥንቃቄ የሚወጡ ታላቅ አባት በመሆናቸው ከቦታዬ ስጠፋ፣ ከስብሰባ ስለይ ራሳቸው አጥንተው ያለሁበትን መርምረው ከገዳም ወደ ገዳም መልእክት ልከው በአስቸኳይ ወደ ፐትረካናው እንድመጣ አድርገውኝ በቀረብኩ ጊዜ ለምን ጊዜም እስከ ሞት ድረስ ጽናት ሆኖ ለስራዬ መንገድ የከፈተልኝ ምክር ሰጥተውኛል። አመሰግናቸዋለሁ። ምንድን ነው ያሉት? እኛ ሁለት መልክ እስክናወጣ ድረስ፣ አሁን ቅድም የተናገሩት ልጃችን ልሳነ ወርቅ መልአከ ሞት ልሳነ ወርቅ ምስክር እጠራለሁ። የሁላችንም ልጅ ናቸው። ሁለት መልክ እስክናወጣ ድረስ መከራ የምንቀበለው የምንጮኸው ከእናንተ የተለየ ዕዳ ኖሮብን ነው? ወደ ገዳም ሸሽቶ መሸጎጥ ከእግዚአብሔር ፍርድ ያድናል? እንዴት? ለምን? ይህን መከራ ላይ የወደቀ ሕዝብ በወንጌል ትምህርት ማረጋጋት ሲገባ ሄዶ እዚያ መሸጎጥ አሳዝኖኛል። በትር ታጸን ቤተ መንግሥት ይላል ነው ጥቅሳቸው። ይቺ በትር፣ በትረ ክህነት በዝሆን ጥርስ ያጌጠች በትረ ክህነት በራሳቸው እጅ አስጨብጠው ከዛሬ ጀምሮ ከእኔ እንዳይለዩ ወንጌልን በጋራ እንስበክ ሲሉ ትእዛዝ ሰጡኝ፣ ገሰጹኝ። ለካስ እንዲህ ናቸው እንጂ በፊት አላውቃቸውም እንዲህ ያሉ ብዬ ተከታተልኩ። ማንነታቸውን ለመረዳት በቅቻለሁ። አዎ፣ ያየነውን እንመሰክራለን። እኒህ ቅዱስ አባት ከዚያ ሰዓት ጀምሮ ፈጣን ናቸው ለስራ፣ አያማክሩም። ፕሮግራምም ቢጠየቁ አይናገሩም። ሲነሱ ብቻ ተነስቶ መከተል ነው። በተለይ ወደ ጅማ ሀገረ ስብከት ሄደን ለ8 ቀናት ያህል ወንጌል በምናስተምርበት ጊዜ ህዝቡ እውነት ነው፣ ትምህርት ይፈልጋል፣ አረጋጊ ይፈልጋል። መጡ ሲባል በጧት ተሰብስቦ አዳራሹን ሞልቶት ነው የምናገኘው። ከ2 ሰዓት ጀምሮ ጉባኤው ይከፈታል። ከ2 ሰዓት እስከ 7 ሰዓት ድረስ ተፈራራቂ ሳይኖራቸው እንደ ዝናብ ትምህርቱን ሲያወርዱት ይውላሉ። እውነት ነው፣ ቅድም ተነግሯል። ቅዱስ ያሬድ ከብሉያት ከሐዲሳት ከሊቃውንት አሰባስቦ ድጓ ብሎ አስቀምጦታል፣ አዘጋጅቶታል። ቅዱስ አባታችን ቅድም በሕይወት ታሪካቸው ላይ እንደተተረከው ድጓ በጉንጩ ስለነበሩ ጥቅስ አይቸግራቸውም። ከድጓው እየዘገኑ ሲዘሩት ይውላሉ። የምናርፈው በ8ኛዋ ሰዓት ላይ ብቻ ነው ለምሳ። በ9 ሰዓት እንደገና ጉባኤውን ጀምረን እስከ 11 ሰዓት ድረስ አሁንም ተፈራራቂ ሳይኖራቸው ሲያወርዱት ያመሻሉ። እኔ በዚህ ጊዜ እንግዲህ ሁል ቀን ነው፣ ሁል ጊዜ ሆነና እኒህ አባት ጥሩ ነው ስራቸው። ጌታ እንኳን ሲያስተምር አንሰ እብለክሙ እያለ ሲያስተምር ምን ነው እረፍ፣ ትንሽ እረፍ፣ ሕልቅ መሴል የሚለው ዘመድ የለውም ብለዋቸው እናቱና ደቀ መዛሙርቱ ሊጠይቁት ሄደዋል። መኑ ይእቲ እሜ ወለመኑ እሙንቱ አኀዌ አለ ጌታ። እሱ እንኳ ትምህርቱን ከሁሉ በላይ ለማወደው እንጂ እናቱን ነቅፎ ለማጓጠጥ አይደለም። ይህን ያለበት ጌታ እንኳ እንደዚህ ተብሏል፣ ጠይቀውታል እናቱና ደቀ መዛሙርቱ። እኛ መከተላችን ለምኑ ነው? ልብ ወርዷቸው ከታመሙ ይሄ ጉባኤ ይታጎል የለም ወይ አልኩ እኔ። አንተ ልሳኑ ንገራቸው፣ እረፍት እያደረጉ የዘመኑ ሰዎች ሲናገሩ ውሃ እየተጎነጩ ነው። ምላሳቸው እንዳይደርቅ እኮ ነው፣ ለጥበብ ነው። እኛ ስለምን ከነሱ አንማርም? የሚሆን ይህ አይጎዳንም። አረፍ እያሉ ይሆን ይሻላል ብዬ ነግሬው ነበር። አልተቀበሉንም። አይ ውስብስብ ነው፣ ተነቦ የማያልቅ ስንክሳር ነው። ግራ ሲገባቸው ሁሉን ነገር ለእግዚአብሔር ሰጥተው ለሰማዕትነት ስደትን መርጠዋል። ስደት ሰማዕትነት ነው። ባርካ ጀምራ የሰጠች ቅድስተ ቅዱሳን እመቤታችን ድንግል ማርያም ናት። ስለዚህም አባ ሕርያቆስ እሞሙ ለሰማዕት ብሏታል። እኔ ምን አድክሞኝ ነው ወንጌልን እንዳስተምር ካልተመቸኝ በስደት ሰማዕትነትን መቀበል ይሻለኛል ብለው ቅድም እንደተናገረው ሀገራቸውን ጥለው ተሰደዋል። እዚያም ለወንጌል ፍቅር ስለነበራቸው ቅድም እንደተገለጸው ምሁራኑን አሰባስበው በኤጲስቆጶስነት ሾመው በየስፍራው መድበው አንደበታቸውን በመጨረሻ አንደበታቸውን በአርምሞ ዘግተው የእግዚአብሔርን ድንቅ ሥራ በአንክሮ በተዘክሮ እያሰቡ የሕሊና ጸሎት 24 ሰዓት ሳያቋርጡ በመኖራቸው እግዚአብሔር ልመናቸውን ተቀብሎ በጠቅላይ ሚኒስቴር አብይ አህመድ እሳቸውን ምክንያት የነገሩ ፍጻሜ እንዲደርስ ወደ ሀገራቸው ለመግባት ምክንያት እንዲሆኗቸው እግዚአብሔር አድርጎ ይዘናቸው መጥተናል። እግዚአብሔር ፈቅዶ፣ ምክንያቱም ይህንን ክብር አዘጋጅቶላቸዋልና ነው። ጸሎታቸው ተሰምቷልና ነው። አዎ፣ አሁን ተገለጠ። በወንጌሉ እንደተጻፈው ያልተገለጠ ተሸፍኖ የሚቀር የለም ተብሏልና በወንጌሉ ተገለጠ። ክብራቸው፣ ገድላቸው በዓለም ዙሪያ ታወቀ። ወደ ተወለዱበት ስፍራ በክብር ይዘናቸው መጥተን የእኛ የሁላችን እግዚአብሔር ያውቀዋል። ስለታችን ተፈጽሟል። አንዳንዶች እንደ ባለጋራ አድርገው ይቆጥሩ ነበረ። አይደለም፣ አይደለም። እኔ ኢየሩሳሌም በማገለግልበት ጊዜ እርዳታ ለመጠየቅ አሜሪካ ስገባ ወዲያውኑ በገባው ሰዓት ጠይቄያለሁ ፈቃዳቸው መሆኑን፣ ድንገት እንዳልደርስባቸው ብዬ። ቅዱስ አባታችን ፈቃዶ ከሆነ ገብቼ ልዮት፣ አልፈራሁም። ነገር ይመጣብኛል አላልኩም። እኔ ለቤተ ክርስቲያን ነው እንጂ ሌላ ምንም ዓላማ የለኝም። ምክንያቱም እና አኪጦፌል አሉ። ወዲያው ነው እዚያ መግባቴን ወደዚህ ተደወለ። አዎ፣ ሰው መቼም የሰማውን ነው እንጂ የሰውን ሕሊና አያውቅም። እኔ ግን እግዚአብሔር ይመስገን ለፌ ወለፌ የሚል ልብ የለኝም። ገብቼ ሰላምታ ሰጠው። ለምን መጣህ አሉኝ። ለገዳሜ እርዳታ ለማሰባሰብ አልኋቸው። እሳቸው በስደት ዓለም ነው የኖሩት። በእውነቱ ሳስበው ይጨንቀኛል። 9,000 እንግዲያውስ እንዲህ ከሆነ ለገዳ ያንተ ብቻ አይደለም፣ ልመና ከባድ ነው፣ በርታ፣ እኔም ከእርዳታ ውስጥ ልግባ ብለው ካለቻቸው ቆይጥር ሰጥቶኛል። ይህን ሰውሬ አላስቀርም። ደግሞ በዚያ ሰዓት በምዘዋወርበት ጊዜ ከነ ተከታዬ ማረፊያ ነበርች። ይገርማችኋል። እኛ ሄደን አህዮ መድኃኔ ዓለም ነው። እዚያ ሄጄ ስጠይቅ ጠባቂው አለቃው አዳራሹን አላስገባም አሉ። እንዴ ጠይቃቸው ቅዱስ አባታችንን፣ እንዴት ትከለክለኛለህ? ይሄ እኔም ቤት ነው እኮ፣ እናንተ ብቻ ነው እንዲህ አልኩኝ። በድፍረት እናገራለሁ ሌላ ነገር ስላልተቀላቀለበት። እሺ ብሎ ደወለ ሊቀ ካህናቱ። ቤታቸው ነው፣ ለምን ትከለክላችኋለህ? እንዲያውም መላይቱን ሱባኤ በፍልሰታ ነው የሄድኩት። 16 ቀን በሲኖዶስ በሚሰበስቡበት ጉባኤ ተፈቅዶልኝ እዚያ እርዳታ እያሰባሰብኩ ሳስተምር ከርሜያለሁ። በቅዱስ አባታችን ፈቃድ። የተለያየ መስሏቸው ይተቻሉ ሰዎች በማያውቁት። ውስጣችን አንድ ነው። ውስጣችን አንድ ነው። ጊዜው ግጭት አይቀርም፣ ተጋጭተን ነበር። ዞሮ ዞሮ እኔ እግዚአብሔር አይነሳኝም። ክብር ምስጋና ለእግዚአብሔር ይሁን። ሳልሞት የአቡነ መርቆሬዎስን ቸው መመለስ አሳየኝ ብዬው ነበረ። አየሁ፣ አሳየኝ። እዚሁ ባረሞኑ አይተናል። በክብር እንደተቀበላቸው እናረጋግጣለን። ብፁዓን አባቶች፣ ክቡራን የመንግስት ባለስልጣኖች፣ እኒህን አባት ለመሸኘት መንገላታት ክብር ለማግኘት ነው። አይዟችሁ፣ ተንገላታችኋል። ከሆነ ጀምሮ አገልግሎት ፈጽማችኋል። ምንም የቀረ ነገር የለም። ቃለ እግዚአብሔር እንደ ውሃ ወርዷል፣ እንዳም ፈሷል። ቱም ፍጹም ነው። እሳቸው እግዚአብሔር ሁላችንንም ለእንዲህ ያለ ክብር ያብቃ። ጠቅላይ ሚኒስቴር እንግዲህ ለዚህ ምክንያት አድርጎ እግዚአብሔር ያደላቸው ስለሆነ እንኳን ደስ አለዎት ነው የምንለው። ሁለተኛ የመጨረሻው በጣም ከልብ ይወዷቸው ልጃቸው ስለነበሩ ስለሆኑ አባታችን ስለሚወዷቸው የሚወዶት አባት በሞት ስለተለየዎት እግዚአብሔር ያጽናው፣ ከእኛ ጋር ያጽናን። እኛም ከእኛም ጋር አንድ ናቸው። እሳቸው በልጅነት በአባታችን አባትነት በልጅነት ምንም የተለየ ነገር የለንም። እርሳቸውም እኛም።
በእውነት በጣም ሽምግልና የማይጫናቸው ታላቁ አባታችን ብፁዕ አቡነ ቀውስጦስ።
እጅግ እጅግ አድርገን እናመሰግናለን። ወደ መጨረሻው እየሄድን ነው። አመስግኑልን በደንብ አድርጋችሁ ብፁዕ አባታችን እድሜና ጤና ይስጥልን በሉልን። ቀጣዩ መርሃ ግብራችን የሚሆነው ክብርት ፕሬዝዳንት ሳህለወርቅ ዘውዴ በብፁዕነታቸው የተቀደሰ አስከሬን ላይ የአበባ ጉንጉን ያኖራሉ። መላውን የኢትዮጵያ ሕዝቦችን በመወከል እንደዚሁም ደግሞ በሐዘን መግለጫ መዝገቡ ላይም ሐዘናቸውን ያሰፍራሉ ማለት ነው። Now, Her Excellency President Sahle-Work Zewde will put a wreath on the holy body of His Holiness Abuna Merkorios and also put condolence message on the condolence book. Thank you. ሁላችሁም ከመቀመጫችሁ ብድግ ብላችሁ አጅቧቸው። ክብርት ፕሬዝዳንት አበባውን እያስቀመጡ ሌሎች የአበባ ጉንጉን የላኩትን አነባለሁ ጊዜውን ለመጠቀም። የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የቅዱስ ሲኖዶስ ጽሕፈት ቤት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ የብፁዕ ቅዱስ አቡነ መርቆሬዎስ ቤተሰቦች፣ ኢንጂነር ታከለ ኡማ የማዕድን ሚኒስቴር፣ ጌዋ የኢትዮጵያ ሴቶች ጥምረት፣ በሀገር አሜሪካ የሚገኙ አህጉረ ስብከቶች፣ ከደብረ ኃይል ቅዱስ ገብርኤልና ኪዳነ ምሕረት ቤተ ክርስቲያን ምዕራብ አውስትራሊያ ፐርስ የሚኖሩ ምዕመናን፣ ከጎንደር አሁን ክብርት ፕሬዝዳንቷ አበባውን አኑረዋል። መግለጫ መዝገቡ ላይ ሐዘናቸውን እያሰፈሩ ነው የሚገኙት። Her Excellency President Sahle-Work Zewde has already put a wreath on the holy body of His Holiness Abuna Merkorios, writing a የተከበሩ አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትርም አበባ ጉንጉን እያኖሩ ነው ያሉት። His Excellency Mr. Kejela Merdasa, Minister of Culture and Sport, put a wreath on the holy body of His Holiness Abuna Merkorios. And also Her Excellency ወይዘሮ ዳግማዊት has put also a wreath on the holy body of His Holiness on behalf of the ministry and representing her. ክብርት ፕሬዝዳንት ጽፈው ጨርሰዋል። በክብር ወደ መቀመጫቸው ሸኙልን። እጅግ አድርገን እናመሰግናለን ክብርት ፕሬዝዳንት። ቅድም ጠጋ ብዬ ስጠይቃቸው ቅኔው ሳያልቅ መድረስ ፈልጌ ነው ቶሎ የመጣሁኝ፣ ቅኔ በጣም ነው የምወድ ብለውኝ ቅኔውን ሲያዳምጡ ክብርት ፕሬዝዳንት መሆናቸውን እናምናለን። ግን ደግሞ ነታቸውን ደግሞ እንመሰክራለን። አዎ፣ ለዛውም ቅድስት ሥላሴ ካቴድራል በዘማሪነት ያገለገሉ ናቸው። እልል ብላችሁ እግዚአብሔርን አመስግኑ። በነብፁዕ አቡነ መልከ ጼዴቅ በጊዜው ሊቀ ስልጣናት ሀብተ ማርያም ወርቅነህ ጊዜ ዘማሪ ሆነው ያገለግሉ የነበሩ እናታችን ናቸው። አሁን አቶ ቀጀላ እየጻፉ ቅድም ያልኩትን በምስራቅ ካናዳ የወረዳ 3 ሀገረ ስብከትና የሃሊፋክስ ካናዳ ቅዱስ ገብርኤል ቤተክርስቲያን፣ ከደብረ ኃይል ቅዱስ ገብርኤልና ኪዳነ ምሕረት ቤተክርስቲያን ምዕራብ አውስትራሊያ፣ ከጎንደር ሀገረ ስብከትና ሊቃውንት በተለይም ከማዕከላዊ ጎንደር የምስራቅ ሸዋ ሀገረ ስብከት የዘዋይ ሐመረ ብርሃን ገዳም አቡነ ጎርጎርዮስ፣ የድሬዳዋ ሀገረ ስብከት እንደገና የጀግኖች አርበኞች ማህበር ቆመውም አሁን እያስተናገዱ ነው ያሉት። ማህበረ ቅዱሳን ጉርጃ ሀገረ ስብከት፣ የሰንበት ትምህርት ቤቶች አንድነት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ፣ የኢፌዴሪ ባህልና ስፖርት ሚኒስቴር፣ የኢፌዴሪ ጤና ሚኒስቴር፣ የኢፌዴሪ ፕላንና ልማት ሚኒስቴር፣ የኢፌዴሪ ቱሪዝም ሚኒስቴር፣ የቅድም የተናገርነው ኮሎራዶ ሀገረ ስብከት 500,000 ብር ለተቸገሩ ክርስቲያናት በቅዱስነታቸው ስም የሚውል፣ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ዋሽንግተን ዲሲ፣ የኢፌዴሪ መንገድ ትራንስፖርት፣ የኢትዮጵያ ልማት ባንክ፣ ከታዳሽ PLC፣ ከአውስትራሊያ ፐርዝ መድኃኔዓለም ቤተክርስቲያን፣ የግሪክ ኦርቶዶክስ ቤተክርስቲያን፣ የአዲስ አበባ ሀገረ ስብከት ብፁዕ አቡነ መልከ ጼዴቅና ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት፣ የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር፣ የሩሲያ ቀይ መስቀል ደጃዝማች ባልቻ ሆስፒታል፣ ከማህበረ በኩር ሰንበቴ ማህበር ልደታ፣ ከባህር ዳር ሀገረ ስብከት የኢትዮጵያ ጴጥሮሳውያን ንብረት፣ ዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን፣ የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት፣ ከኦጋዴን ቅዱስ ገብርኤል ቤተክርስቲያን ገብረ መስቀል ፈንታና ወይዘሮ ብርቄ ከነመላ ቤተሰቦቻቸው፣ የኢንዱስትሪ ሚኒስቴር፣ በዲሲና አካባቢው የሰንበት ትምህርት ቤቶች አንድነት ጉባኤ፣ በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ማርያም ካቴድራል ቶሮንቶ፣ ከአቢሲኒያ ባንክ አክሲዮን ማህበር፣ እነዚህ የደረሱ ናቸው። ለጊዜው ስማችሁ ያልደረሰንን ደግሞ በቅድስት ቤተ ክርስቲያን ስም ከልብ አድርገን እናመሰግናለን። የመጨረሻ መርሃ ግብራችን የሚሆነው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ፓትርያርክ ቃለ ምዕዳንና ቡራኬ የሚሰጡበት ይሆናል። ብፁዕ ቅዱስ አባታችንን እጅግ አድርጌ በታላቅ ትሕትና ጋብዛለሁ። አብዛኞቻችሁ ታውቁ እንደሆነ ባላቅም ብፁዕ ቅዱስ አቡነ ማትያስና ብፁዕ ቅዱስ አቡነ መርቆሬዎስ በ1971 ዓመተ ምህረት በአንድ ላይ በብፁዕ ቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ሲመት የተፈጸመላቸው ናቸው። ሁለቱም ደግሞ እንደ አጋጣሚ በዚሁ ካቴድራል ላይ በአገልግሎት ያገለገሉ ቅዱሳን አባቶቻችን ናቸው። ስለዚህ ብፁዕ ቅዱስ አባታችን በፓትርያርክነት ብቻ ሳይሆን ወንድማቸው የክህነት ጓደኛቸው ጭምር ናቸው ብፁዕ ቅዱስ አቡነ መርቆሬዎስ። ይህንን በማስመልከት ቃለ ምዕዳንና ቡራኬ ሰጥተውን የመርሃ ግብራችን The Archbishops, ladies and gentlemen, finally, I cordially request Your Holiness Abuna Matthias, the first Patriarch of the Ethiopian Orthodox Tewahedo Church, Archbishop of Aksum and Echege of the See of Saint Tekle Haymanot, to give us prayers and benediction. Then we will proceed to the cemetery following His Holiness and the Archbishops to held funeral.
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክብርት ሳህለወርቅ ዘውዴ የኢትዮጵያ ፕሬዝደንት፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የመንግስት ባለስልጣናት፣ ሚኒስትሮች፣ የተከበራችሁ ዲያቆናት፣ መዘምራን፣ ትምህርት ቤት ወጣቶች፣ ብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሥራ አስኪያጅ፣ የአርሲና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ እና የአካባቢዋ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ በዚሁ ጉባኤ፣ መንፈሳዊ ጉባኤ ልበለው ወይም የሽኝት ጉባኤ የተገኛችሁት የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ የኢትዮጵያ ሽኝት ሰላማዊ የሆነ ስላደረገልን እግዚአብሔር አምላካችንን እናመሰግነዋለን። ይህ ሞት በሁሉም ላይ በሰው ልጅ ላይ ሁሉ የታወጀ አዋጅ ነው። ማንም ትልቅ የለም፣ ትንሽ የለም፣ ጳጳስ፣ ፓትርያርክ፣ መሳፍንት፣ መኳንንት አይመርጥም ሞት የእግዚአብሔር አዋጅ ስለሆነ። መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ መሬትነትህ ትመለሳለህ ተብሎ የታወጀ ስለሆነ ለሁሉም ለማንም አይቀርለትም፣ ለማንም። ስለዚህም ብፁዕ ወቅዱስ አቡነ መርቆሬዎስ ቅድም እንደተባለው ፍቅራችንም የጸና ነበር። ወደ ተለያዩ እስከወጣን ድረስ በቅድስት ሥላሴ በነበርን በዚህ ካቴድራል በነበርንበት ጊዜ በሰላም በፍቅር ኖርን እና ነገሩ ያው የብፁዕ ወቅዱስ አቡነ መርቆሬዎስ በዓለ ዕረፍት የተቀደሰ የተከበረ ነው። በእውነቱ ቅድም ያልተጠቀሰ አንድ ነገር አለ። እሱም ምንድን ነው? ይሄ እንዳይቀር ነው። ይሄ በቤታቸው በተወለዱበት ሀገር በኢትዮጵያ ውስጥ እንዲያርፍ፣ በውጭ ሀገር እንዳይ በዛ ልፋት ውስጥ ግን ያልተጠቀሱት ሰዎች አሉ። ብዙ ኢትዮጵያ ሽማግሌዎች ሆነው የለፉ ሰዎች አሉ፣ የደከሙ ሰዎች አሉ። ሽማግሌዎች ሆነው ቤተ ክርስቲያንን ሲኖዶስን ሲወተውቱ የነበሩ በእውነቱ ጠንክረው በውጭ ሀገር እንዳያርፉ ብፁዕ ወቅዱስ አቡነ መርቆሬዎስ እባካችሁ እያሉ ቤተ ክርስቲያኒቱ ሁልጊዜም ቢሆን ቤቷ ቤተ ክርስቲያን ክፍት ናት፣ የእኛ ቤተ ክርስቲያን በራችን ክፍት ነው እያለ ነው የኖረው ሲኖዶሱ። ሰላም እንፈልጋለን፣ ሰላም እርቅ እንፈልጋለን እያለ ነው የኖረው ሲኖዶሱ። እና ያው ይህም ሁሉ ደግሞ እግዚአብሔር ሲፈቅድ ነው የሚሆነው። ብዙ ዓመት አሳልፈዋል በውጭ፣ ሁላችንም ውጭ ሀገር ኑረናል። እና እነዚያ ሽማግሌዎች የለፉት ሽማግሌዎች ስለሆኑ ምስጋና ይገባቸዋል። ብዙ ለፍተዋል። አዎ፣ እገሌና እገሌ ብለን መጥራት እኔ እንግዲህ ስማቸውን ብዙም አላውቀውም፣ የማውቀውም የማውቃቸውም አላጠናቸውም አለ። ከሊቃነ ጳጳሳቱ።
ልንዘክራቸው ይገባል፣ ልናመሰግናቸውም ይገባል ለማለት ፈልጌ ነው። በነበሩበት ጊዜ እኔም እዛ የሀገረ ስብከቱ ኃላፊ ስለነበርኩኝ ከዕለታት አንድ ቀን ሄጄ ጠይቄያቸዋለሁ። ካሉበት ቦታ አትላንታ ጆርጂያ ነበሩ እና ቀኑም ጥር 21 ቀን ነበር በእኛ አቆጣጠር። ከዋሽንግተን ተነስቼ ከመሄዴ በፊት ቴሌፎን ደውዬ ቀጠሮ ጠይቄያቸው ያገኙት በብዙ በብዙ ልፋት ነው እና እመጣለሁኝ፣ በዓል ማክበር ነበረብኝ። ማርያም፣ ቅድስት ማርያም በዓል አስተርእዮ ማርያም እና ጥር 21 ቀን፣ ጥር 21 ቀን በእኛ ነበር። ፈረንጆች እንግዲህ ሚሌኒየም ነበረ እዛን ጊዜ፣ የዛሬ 22 ዓመት በፊት መሆኑ ነው። እዛው ሄጄ አግኝቻቸዋለሁ። ብፁዕ አቡነ ኤልያስ ምስክር ናቸው። እዚህ አለ። ብፁዕ አቡነ ኤልያስም ነበሩ። ብፁዕ አቡነ መልከ ጼዴቅም ነበሩ። ሁሉም እና ምንድን ነው እኔ አሁን እዚያ እውነቱ ከእኛም እንደ አቡነ ሳሙኤልም ነበሩ፣ ጳጳስ አልሆኑም እንጂ ነበሩ ከኛ ጋር። እና የዛን ጊዜ የነገርኳቸው ምንድን ነው፣ እንግዲህ ዛሬ ብንኖር ነገ ያጠራጥራል። ከነገ ወዲያ ግን የለንም። ሁላችን በውስጥም ያለን በውጭም ያለ ነው፣ ሁላችን እንጓዛለን። እና ይህ በዘመናችን የተፈጠረ ልዩነት እኛ በሕይወት እያለን እናስወግደው ብዬ ነግሬያቸዋለሁ በእውነቱ። እና ያው ጊዜው ስላልፈቀደ፣ ጊዜው ስላልደረሰ፣ እግዚአብሔር የወሰነው ጊዜ ነው ሁሉም ጊዜ የሚፈጸመው እና እግዚአብሔር የወሰነው ቀን እስከሚደርስ ድረስ የዛን ጊዜ አልተሳካ ውስጥ እንዳልገባ አስፈላጊም አይደለም፣ ጊዜም የለም አሁን እና ሳይሳካ ቀረ እና እሳቸውም ፈቃደኛነታቸውን ገልጸውልኝ ነበር። የዛን ጊዜ ወደ ሀገራቸው ለመመለስ ጉጉት እንደነበራቸው ገልጸውልኛል በእውነቱ። እና እንግዲህ ይሄ ልፋትም እንዲያው እጅግ እጅግ የደመቀ፣ እጅግ ያሸበረቀ ቅዱስ አቡነ መርቆሬዎስ እሳቸውም ቀና ሰው ነበሩ። ቀና ሰው ነበሩ በእውነቱ። ብዙ 3 ዓመት ያህል እዚህ ቅድስት ሥላሴ አብረን ኑረናል እና የተቀራረብን ሰዎች ነበር፣ ጓደኞች ነበር እንዲያውም። እና እሳቸው በየትም ሰዓት በየትም ጊዜ ክፉ ተናግረው አያውቁም። ከአፋቸው ክፉ አይወጣም። በእውነቱ ክፉ አይወጣም። ሰውን አያሙም። መጥፎም ቢሆን ማንሳት አይፈልጉም፣ መጥፎ ነገርም ቢኖር። እና በጣም ቀና ሰው ነበሩ። ታላቅ አባት ነበሩ። ጊዜም እንግዲህ ሁላችንም የማንቀርበት ጠብቀን ነው የምንቀበጠው። ተራ እየጠበቅን ነው ያለ ነው እና ተራቸው ደርሶ ወደ የማያልፈው መጀመሪያውና ጥንትና ፍጻሜው መቼ እንደሆነ አይታወቅም። ወደማያልፈው ዘላለማዊ ወደ ሆነው ሕይወት፣ ከዚህ ከመከራው ዓለም፣ ከዚህ ከአስቸጋሪው ዓለም፣ ከዚህ ከአሳዛኙ ዓለም ወደ አምላካቸው ወደ ዘለዓለማዊ ሕይወት እና ሁላ አቡነ መርቆሬዎስን የሽኝት ስነ ስርዓት ለመቀበል ከውስጥ ከውጭም ከውስጥም የተሰበሰባችሁ ወገኖቻችን ሁሉ፣ እንደዚሁም የአኃት አብያተ ክርስቲያናት፣ የኮፕቲክ ኦርቶዶክስ አብያተ ክርስቲያናት ታዩዋቸዋላችሁ። ሁለት ሊቀ ጳጳሳት አሉ። ከህንድ ኦርቶዶክስ ከአኃት አብያተ ክርስቲያናት እነሱም ሁለት ሊቃነ ጳጳሳት አይታችኋል። እንደዚህ ሁሉ በተገኙበት ከዚህ ከሀገር ውስጥ ያለው ደግሞ ያሉት የአብያተ ክርስቲያናት ወኪሎች፣ አባቶች፣ ወንድሞች ሁሉም ተገኝተዋል። የኦርቶዶክስ ብቻ አይደለም፣ ትናንትና ተነግረዋል። ሁሉም የሁሉም ሐዘን ስለሆነ ሁሉም የሐዘኑ ተካፋይ ሆነዋል። በባለቤትነትም ሐሳቡን ገልጸዋል፣ ሐዘኑን ገልጸዋል። ሁሉም በእውነቱ የተቀደሰ ሽኝት ነው። ይሄ ሽኝት በጣም በጣም የተከበረ እና ብፁዕ ወቅዱስ አቡነ መርቆሬዎስ ሰው ሁሉ የደከመው ይሄ ክብር እንዳይቀር ነው። ክብር በሀገር ነው። ሰው በሀገሩ ነው የሚከበረው። ሠናይ ለብእሲ መቅበርቱ ውስተ ርስቱ ነው እና ዛሬም ትናንትናም ዛሬም በእውነቱ የደረሰው ስነ እጅግ የሚያስገርምም ማለት ይቻላል። ወጣት አልቀረ፣ ሽማግሌው አልቀረ፣ ሴቱ፣ ወንዱ፣ ሕፃኑ፣ ሽማግሌው፣ ካህኑ፣ ሊቃውንቱ ሁሉም ነው የተሳተፈበትና የዚህን ሐዘን ተካፋይ የሆነውና እግዚአብሔር አምላካችን ደግሞ ሰዓቱን ባርኮ ሰላማዊ አድርጎ ፍጹም የሆነ ሰላማዊ የሆነ ስነ ስርዓት ተፈጽመዋልና ሁላችንም እንኳን ደስ ያለን። የብፁዕ ወቅዱስ አቡነ መርቆሬዎስ ሐዘን የገሌ ወገሌ አይደለ፣ የሁላችንም ሐዘን፣ የሁሉም ሐዘን ነው። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዘን ነው እና ሐዘናችንን እግዚአብሔር ተቀብሎ ለሀገራችን ሰላምን ያውርድልን። የእሳቸውም በረከትና ረድኤት በኢትዮጵያ ላይ ያሳድር እግዚአብሔር አምላክ። ሁላችንንም እግዚአብሔር ይባርከን ይቀድሰን። ሁላችሁንም እናመሰግናችኋለን። እግዚአብሔር አምላክ ሁላችንም በዚሁ እንደተሰበሰበው ፍቅራችን የጸና፣ ሰላማችን የጸና፣ አንድነታችን የጸና እንዲሆንም እንለምነዋለን። እግዚአብሔር አምላካችን ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። አቡነ ዘበሰማያት።
አርንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ቅዱስ ፓትርያርክ ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ ሕዝበከ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወቤዘውካ በደመ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወጸዋዕከ ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ እለ መጻእክሙ እለ ጸለይክሙ እለ ተአማኅክሙ ውስተ እምነ ቅድስት ቤተ ክርስቲያን። አምላክነ መድኃኒነ ኢየሱስ ክርስቶስ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም። ወአምላክነ ወመድኃኒነ ለአበዊነ ሐዋርያት ወደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንእስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር ማእሰረ ኃጢአት ኩሉ እግዚአብሔር ይፍታ። እግዚአብሔር ኩልክሙ።
ምስለ አሜን። ስርየተ ይኩነነ ዘተወከፍነ ሥጋከ ወደመከ ሀበነ መንፈስ ንኪድ ኩሎ ኃይሎ ለጸላኢ ስንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ወውስተ ኩሉ ምግባረ ሠናይ ደምረነ። ብሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በመስቀሉ ለኢየሱስ ክርስቶስ።
እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም።
የደቡብ አፍሪካና የምዕራብ አፍሪካ ሀገር የአበባ ጉንጉን አስቀምጠዋል። እንደዚሁም በብፁዕ አቡነ ሳሙኤል አማካኝነት የደብረ ፀሐይ ቅዱስ ሚካኤል ዋሽንግተን ዲሲ ቤተ ክርስቲያን የአበባ ጉንጉን ማስቀመጣቸውን እንገልጻለን። የቅድስት ቤተ ክርስቲያንን ጥሪ ተቀብላችሁ ከአህጉረ ስብከት ከተለያዩ ቦታዎች መጥታችሁ ቤተ ክርስቲያናችሁን ያከበራችሁ፣ በልዩ ልዩ መንገድ ይህ የሥርዓተ ቀብር ስነ ስርዓት በአማረ ሁኔታ እንዲፈጸም የረዳችሁ፣ በተለይም አቶ ቁምላቸውን፣ አቶ ብርሃንን፣ አቶ መኮንን፣ ወይዘሮ ትዕግስትን ከልብ አድርገን እናመሰግናለን። እግዚአብሔር አምላክ ዋጋ። Lastly, we would like to thank all of you who are here to hold the funeral ceremony of His Holiness. May the blessing of His Holiness be with us. Thank you. የታላቁ ገዳማችን ደብረ ሊባኖስ በጸባቴው እየተመሩ በአገልግሎቱ ላይ ተካፍለዋል። በተለይም ጸባቴው ዛሬ በመሪ ዲያቆንነት ቅዳሴ ስርዓቱን ያከናወኑ ናቸው። ታላቁን ገዳማችን ደብረ ሊባኖስን እጅግ አድርገን እናመሰግናለን። ማኅበረ መነኮሳቱን፣ ገዳሙን። የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በሁሉ ሳምንቱን ሙሉ አገልግሎት ሲሰጡ ነው የኖሩ አስተዳዳሪው፣ የደብሩ ጸሐፊ፣ ካህናቱን ከልብ አድርገን እናመሰግናለን። ዲያቆን ሱራፌል፣ እባክዎት ዲያቆን ሱራፌል የብፁዕ አባታችንን አቡነ ሉቃስ መጡ።
የመናጋሻ አምባ ማርያም እና ጋራ መድኃኔዓለም መነኮሳት በዚሁ የቀብር ስነ ስርዓት ላይ ተገኝተዋል። ከልብ እናመሰግናለን።
ይሄ የቀብሩ ቦታ የብፁዓን አባቶች ቡራኬ የሚያደርጉበት ስለሆነ እባካችሁ ብፁዓን አባቶች።
እባካችሁ ምዕመናን ወደ ስርዓተ ቀብሩ አትሂዱ። እዛ ላይ መጨናነቅ እንዳይፈጠር ብፁዕ ቅዱስ ፓትርያርክ፣ ክብርት ፕሬዝዳንትና ብፁዓን ሊቃነ ጳጳሳት ብቻ ናቸው ስርዓቱን የሚያከናውኑት። ሌሎቻችሁ ባላችሁበት ቦታ ሆናችሁ ጸሎቱን ተካፈሉ። የቅድስት ሥላሴ ካቴድራል ቅድም እንዳልኩት በመታደስ ላይ ያለ ነው። ይህን ሁሉ አገልግሎት የፈጸመልን ስለሆነ ሁላችሁም እርዳታችሁን ለግሱ ለማለት እንወዳለን።
አንድ፣ ሁለት፣ ሶስት። ቡራኬ ይቀረናል፣ ቡራኬ ይቀረናል፣ ቡራኬ ይቀረናል።
የዘማሪያን ትላንትና ጀምሮ እስከ ዛሬ ድረስ አገልግሎት ስለሰጣችሁ እናመሰግናለን። ዘማሪያን አበባም አስቀምጠናል፣ አይረሳብን፣ ወጪ አውጥተናል ነው የሚሉ ካሴት በመግዛት እንተባበራለን። እንግዲህ ወጣቶች የማህበራት ህብረትና ሌሎቻችሁ ወንበሮቹን በመሰብሰብ እገዛ አድርጉልን።
የመጨረሻ ስርዓት የሚለው በዚህ ስለሆነ 3 2 1። ፕሮግራሙ አላለቀም። 3 2 1።
ሶስት አንድ ጊዜ።
እሺ።
አንድ ጊዜ ግብአት።
ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ።
በአማነ ወልድ ቅዱስ።
ውእቱ መንፈስ ቅዱስ።
ለእግዚአብሔር።
ወይሴብሕዎ ኩሎሙ
ጽንዓት
ቁሰ ለእግዚአብሔር ይሄሉ ለዓለም።
ለአብ ወወልድ።
ወመንፈስ ቅዱስ።
ወለዓለመ ዓለም አሜን።
ወለዓለመ ዓለም አሜን። ሃሌሉያ።
አቤቱ የርዕሰ ሊቃነ ጳጳሳቱን ቅዱሳን ጻድቃን፣ ከቅዱሳን ሰማዕታት፣ ከቅዱሳን መላእክት ጋር ደምርልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ።
የደወል ክፍሎች አንዱ መደወል ይችላል። የደወል ክፍሎች። የደወል ክፍሎች አሁን ደውሉ።
ክርስቶስ ካህን ሊቀ ካህናት ንስሐ ዘወሀቦ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ።
የደወል ክፍሎች አሁን ደውሉት። የደወል ክፍሎች።
ስርዓት እንደዚህ ነው።
አለ የሚዘምር።
ግን
ወተቀበልዎ መላእክት በስብሐት ወበማሕሌት ወተቀበልዎ መላእክት በስብሐት ወበማሕሌት ወሀብዎ ኢየሩሳሌም ሰማያዊተ አብእዎ ለመርቆሬዎስ።